ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያደረሳችሁን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ክሪስቲያኖ ሮናልዶ ከ30 ዓመት ዕድሜ በላይ በሆኑ ተጫዋቾች መካከል ብዙ ጎሎችን ያስቆጠረ ተጫዋች መሆን ችሏል። ከትላንት በስቲያ እንግዲህ ከዌስትሃም ጋር በተደረገው ጨዋታ ላይ አንድ ጎል ማስቆጠር መቻሉ የሚታወስ ነው። ይህንንም ተከትሎ እንግዲህ ከ30 ዓመት በኋላ 190 ጎሎችን ያስቆጠረ ተጫዋች በመሆኑ በአንደኛ ደረጃ ላይ ተቀምጧል። አርቱር ቻንድለር የተባለ ተጫዋች በ189 ጎሎች ይከተሉታል። እንዲሁም ደግሞ ዝላታን ኢብራሂሞቪች 183 ጎሎች አሉት። ናይ ናቴል ደግሞ በ162 አራተኛ፣ ዴሊ ኦኒስ የተባለ ተጫዋች ደግሞ 158 ጎሎችን በማስቆጠር እስከ አምስተኛ ደረጃ ያለውን ስፍራ ይዘዋል። እንግዲህ ክሪስቲያኖ ሮናልዶ ከ30 በላይ እድሜ በሞላቸው ተጫዋቾች መካከል በአንደኛ ደረጃ ላይ ነው የተቀመጠው። ከሀገር ውስጥ መረጃዎቻችን የዛሬውን ፕሮግራማችንን እንጀምራለን። የዋሊያዎቹ ኮከብ ግብጽ ተመልሷል። የኢትዮጵያ ብሔራዊ ቡድን ታሪካዊ የመሃል ሜዳ ተጫዋች ሽመልስ በቀለ ወደ ግብጽ በመመለስ አዲስ ክለቡን ኤልጉና የተባለውን ክለብ ማለት ነው በትላንትናው ዕለት መቀላቀሉ ተዘግቧል። ሽመልስ በቀለን ጨምሮ ክለቡ የተቀላቀሉ አዳዲስ ተጫዋቾች ቡድኑን ሲቀላቀሉም እንግዲህ ለየት ያለ አቀባበል እንደተደረገላቸው እንግዲህ ለመመልከት ተችሏል። የፕሪሚየር ሊግ ክለቦች የአቋም መለኪያ ጨዋታዎችን እያደረጉ ይገኛሉ። የ2014 የኢትዮጵያ ቤትኪንግ ፕሪሚየር ሊግ ተሳታፊ ክለቦች የአቋም መለኪያ ጨዋታዎችን በማከናወን ላይ ይገኛሉ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን ተሳታፊ የሆኑ ክለቦች የቅድመ ውድድር ዝግጅታቸውን ከጀመሩ እንግዲህ ሰንበትበት ብለዋል። ከሳምንታት በፊት ቅዱስ ጊዮርጊስና ኢትዮጵያ ቡና ከሌሎች ክለቦች ቀድመው እንግዲህ ባደረጉት የዝግጅት ጨዋታ ቅዱስ ጊዮርጊስ 1-0 በማሸነፍ ነበር በቀዳሚነት የዝግጅት ጨዋታዎችን መጀመር የቻሉት። በመቀጠልም እንግዲህ አርብ ቢሾፍቱ ላይ ጅማ አባ ጅፋርና መከላከያ ተጫውተው ጅማ አባ ጅፋር በአዲስ ፈራሚዎቹ ሙሐመድ ኑር ናስር እና ኢዮብ አለማየሁ ጎሎች 2-1 የረቱ ሲሆን እንዲሁም ደግሞ ለጦሩ ብቸኛውን ጎል ያስቆጠረው ጋናዊ አጥቂ ኢማኑኤል ኡኩቱ ከመረብ ጋር ማሳረፉ ተገልጿል። እሁድ ረፋድ 3 ሰዓት ላይ በሐዋሳ የቅድመ ውድድር ዝግጅታቸውን እያደረጉ የሚገኙት አራት ክለቦች የመጀመሪያ ወዳጅነት ጨዋታቸውን አከናውነዋል። በሐዋሳ ግብርና ኮሌጅ ሜዳ ሲዳማ ቡናና ሰበታ ከተማ ተገናኝተው የአሰልጣኝ ገብረመድህን ኃይሌው ክለብ ሲዳማ ቡና 2-0 አሸናፊ ሆኗል። ለሲዳማ ቡና ወጣቱ የመስመር ተጫዋች ተመስገን እንግዲህ ግብ ማስቆጠር ችሏል። ከከፍተኛ ሊጉ ኮልፌ ቀራኒዮ ክለቡን የተቀላቀለው የመስመር አጥቂው ብሩክ ሙሉጌታም ግብ ማስቆጠር ችሏል። በተመሳሳይ ረፋድ ላይ በሐዋሳ አርቲፊሻል ሜዳ ላይ ሐዋሳ ከተማና ድሬዳዋ ከተማ የዝግጅት ወቅት የመጀመሪያ የሆነውን የወዳጅነት ጨዋታቸውን አድርገዋል። ሁለቱ ቡድኖች ደግሞ ጨዋታቸውን 1-1 በሆነ ውጤት ነው ማጠናቀቃቸው የተገለጸው። በቀጣዮቹ ቀናትም እንግዲህ የአዲስ አበባ ሲቲ ካፕና የጎፍሬ ሲዳማ ዋንጫ ከመጀመሩ ቀደም ብሎ ክለቦች የቅድመ ውድድር ዝግጅት ጨዋታዎችን እንደሚያደርጉ የሚጠበቅ ሲሆን አዳማ ከተማና ሐዋሳ ከተማ የወዳጅነት ጨዋታ ከፕሪሚየር ሊግ ክለቦች ጋር በቀጣዩ ረቡዕም ወይም ደግሞ ሐሙስ ዕለትም የወዳጅነት ጨዋታዎችን ለማድረግ እቅድ እንደያዙ ሰምተናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። አለን ሺረር ስለ ፕሪሚየር ሊጉ ዋንጫ ሀሳቡን ሰጥቷል። የቀድሞ ዝነኛ የግብ ማሽን አለን ሺረር ስለ 2021-22 የውድድር ዓመት የእንግሊዝ ፕሪሚየር ሊግ የዋንጫ ማረፊያ ሊሆኑ ይችላሉ ስላላቸው ቼልሲና ማንቸስተር ሲቲ አስተያየቱን ሰጥቷል። አለን ሺረር ሲናገር ቼልሲ በሊጉ የመክፈቻ ጨዋታዎች ላይ እያሳየ የሚገኘው ብቃት ግሩም መሆኑን ጠቅሶ የዘንድሮ የውድድር ዓመት ዋንጫን የማንሳት እድላቸው የሰፋ መሆኑንም ነው የገለጸው። ለዚህም እንግዲህ ከሊቨርፑል ጋር በ10 ተጫዋቾች ያሳዩት ተጋድሎ በውድድር ዓመቱ ዋንጫ የማንሳት አቅማቸውን ያሳያል ሲል በሲቲ ላይ ግን ጥርጣሬዎች እንዳሉት ነው አለን ሺረር ሀሳቡን የሰጠው። ከዚህ በተጨማሪ ደግሞ አንድ ሮቦትም ሀሳቡን ገልጿል። ባለፉት ዓመታት የተደረጉ የእንግሊዝ ፕሪምየር ሊግ ቁጥራዊ መረጃዎች ተሰጥተውት እንዲሁም ደግሞ በዘንድሮ የውድድር ዓመትም ክለቦቹ የያዙት የተጫዋቾች ጥራትን ተመልክቶ እንግዲህ ሀሳቡን ሰጥቷል። ይህ super computer እንግዲህ በዚህም መሰረት ማንቸስተር ሲቲ የሊጉ ሻምፒዮን ይሆናል ሲል የከተማ ተቀናቃኙ ማንቸስተር ዩናይትድ ደግሞ ሁለተኛ ደረጃን በመያዝ ያጠናቅቃል ሲል ነው ግምቱን የሰጠው። ሊቨርፑልና ቸልሲ ደግሞ በተከታታይ ሶስተኛና አራተኛ ደረጃን ይዘው ያጠናቅቃሉ ሲል super ኮምፒውተሩ ሀሳቡን ሰጥቷል።
ቪኒሲየስ ጁኒየር በሎስ ብላንኮቹ ቤት እንግዲህ እያንጸባረቀ ይገኛል። የሎስ ብላንኮቹ ተስፈኛ ብራዚላዊ በዘንድሮ የውድድር ዓመት በሪያል ማድሪድ ጥሩ አጀማመርን እያደረገ ይገኛል። ቪኒሲየስ ጁኒየር እንግዲህ ባደረጋቸው አምስት ጨዋታዎች በውድድር ዓመቱ ላይ አምስት ጎሎችን ለሪያል ማድሪድ ማስቆጠር ችሏል። ይህም እንግዲህ አምና በ35 የላሊጋ ጨዋታዎች ካስቆጠራቸው ሶስት ጎሎች ገና ከጅምሩ እየበለጠ ሆኖለታል። ሐሜስ ሮድሪጉዝ ደግሞ ኤቨርተንን ሊለቅ እንደሆነ እየተሰማ ይገኛል። ኮሎምቢያዊው የኤቨርተን ተጫዋች ክለቡን ከመልቀቅ እንግዲህ ከኤቨርተን ከፍተኛ ኃላፊዎች ጋር እየተነጋገረ መሆኑ ነው የተዘገበው፣ ክለቡን ለመልቀቅ ማለት ነው። ሐሜስ ሮድሪጉዝ ስሙ ካልተጠቀሰ የኳታር ክለብ ጋርም መስማማቱ ሲገለጽ በትናንትናው ዕለትም እንግዲህ በማንቸስተር አየር ማረፊያ መታየቱ ተገልጿል። ምናልባትም ተጫዋቹ እንግዲህ በቀጣይ ወደ ኳታር ክለቦች ሊያመራ እንደሆነ ነው እየተገለጸ የሚገኘው። የሪያል ማድሪድ የወሩ ምርጥ ተጫዋች ይፋ ተደርጓል። ላሊጋውን እየመሩ የሚገኙት ሪያል ማድሪዶች የክለቡን የወርሃ ነሐሴ ምርጥ ተጫዋች ይፋ አድርገዋል። ጥሩ ጅማሮን እያደረገ የሚገኘው ብራዚላዊ የመስመር ተጫዋች ቪኒሲየስ ጁኒየር የሎስ ብላንኮቹ የወሩ ምርጥ ተጫዋች በመባል መመረጡም ይፋ ተደርጓል። ቸልሲ የተጫዋቻቸውን ውል ሊያራዝሙ እንደሆነ ተሰምተናል። የፕሪሚየር ሊጉ መሪ ቸልሲዎች የመሃል ተከላካያቸውን ውል ሊያራዝሙ መቃረባቸው ተገልጿል። ዴንማርካዊው የመሃል ተከላካይ አንድሪያ ክሪስተንሰን በለንደን የሚያቆየውን አዲስ ኮንትራት ለመፈረም እንግዲህ ከጫፍ መድረሱን የተገለጸው። ሊቨርፑል ተጫዋቹ ተጎድቶበታል። የመርሲሳይዱ ክለብ ሊቨርፑል በሳምንቱ መጨረሻ እንግዲህ ከክሪስታል ፓላስ ጋር ባደረጉት ጨዋታ ላይ ጉዳት ያጋጠመው ቲያጎ አልካንታራ ጨዋታዎች እንደሚያመልጡ ተዘግቧል። ስፔናዊ የመሃል ሜዳ ተጫዋች ቲያጎ አልካንታራ ሊቨርፑል በቀጣይ ከኖርዊች እና ከብሬንትፎርድ ጋር የሚያደርገው ጨዋታ እንደሚያመልጠውም ተዘግቧል። ቸልሲ ከማንቸስተር ሲቲ እንግዲህ እሁድ የሚደረግ ታላቁ ጨዋታ ነው። በእንግሊዝ ፕሪምየር ሊግ በሳምንቱ መጨረሻ የሚደረጉ የሁለቱ ቡድኖች ጨዋታ በጉጉት ሲጠበቅ፣ ማይክል ኦሊቨር ደግሞ ጨዋታውን በመሀል ዳኝነት እንደሚመሩት ይፋ ሆኗል። ማንቸስተር ሲቲዎች ከፊታችን እንግዲህ ፈታኝ ጨዋታዎች ሲጠብቋቸው ከቸልሲ፣ ከፓሪስ ሳን ዠርሜን እና ሊቨርፑል በተከታታይ ጨዋታቸውንም ያደርጋሉ። ይህንንም ተከትሎ እንግዲህ የፊታችን እሁድ መስከረም 16 በሚደረገው የቼልሲና የማንቸስተር ሲቲ ጨዋታ በመሀል ዳኝነት እንግዲህ ሚኬል ኦሊቨር ጨዋታውን እንደሚመሩት ነው እየተገለጸ የሚገኘው። በአውስትራሊያ የምዕራብ ሊግ ላይ የሚጫወተው ዳኒ ሃንሰን የተባለ ተጫዋች በደረሰበት ጥቃት ምክንያት ከፍተኛ አደጋ ደርሶበት ኮማ ውስጥ ይገኛል። በደረሰበት ጥቃት የተነሳ ራሱን ላለፉት 15 ቀናትን ማወቅ ያልቻለው ተጫዋችን ክሪስቲያኖ ሮናልዶ ታሪክ በመስማት እንግዲህ ለተጫዋቹ መልእክቱን አስተላልፏል። ክሪስቲያኖ ሮናልዶ በደረሰበት ጥቃት እንዳዘነና ሲሻለውም እንግዲህ ከማንቸስተር ዩናይትድ እና ጨዋታዎች እንደሚጋብዘው ገልጾለታል። ለተጫዋቹ እስካሁን እንግዲህ 64,000 ፓውንድ ለሕክምና ወጪው ድጋፍ ለማድረግ በጎፈንድሚ እንግዲህ ተሰብስቦለታልም እንደተባለ ነው የተገለጸው። የባርሴሎና ቀጣይ እቅድ በዝውውሩ ላይ እየተገለጸ ይገኛል። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ ባርሴሎናዎች በ2022 የክረምት የዝውውር መስኮት ወቅት ትልቅ ግዢዎችን ለማድረግ አስበዋል። ባርሴሎና የአርቢ ሌፕዚሹን አጥቂ ዳኒ ኦልሞን፣ የቦሩሲያ ዶርትሙንድን አጥቂ ኤርሊንግ ብራውት ሃላንድንና የማንቸስተር ዩናይትዱን አማካይ ፖል ፖግባን በአማራጭነት በመያዝ እየሰራ መሆኑ ተዘግቧል። ዳኒ ኦልሞ ባለፈው ክረምት ወደ ባርሴሎና ለመሄድ ተቃርቦ የነበረ ቢሆንም ከክለቡ ጋር ባርሴሎና በመጨረሻው ቀን ስምምነት ላይ መድረስ ባለመቻሉ ዝውውሩ ሳይፈጸም ቀርቷል። የዳኒ ኦልሞ ዝውውር የባርሳ ዋነኛው ግብም እንደሆነ ነው እየተገለጸ የሚገኘው። ጥቁር አልማዙ ፖል ፖግባ ደግሞ በሚቀጥለው ክረምት ኮንትራቱ ይጠናቀቃል። ውሉን ካላራዘመ ፓሪስ ሰን ዠርሜን እና ሪያል ማድሪድም ተጫዋቹን እንደሚፈልጉት ነው የተገለጸው። ሮማዎች የተጫዋቾቻቸውን ውል አራዝመዋል። የጣሊያኑ ክለብ ሮማ የአማካይ ስፍራ ተጫዋቹ ሎሬንዞ ፔሌግሪኒን እስከ 2025 የሚያቆየውን ኮንትራት ተፈራርመዋል። ኮንትራቱ በቅርቡ ይፋም ይደረጋል እየተባለ ነው የሚገኘው። በዘንድሮ የውድድር ዓመትም ሮማ ድንቅ አቋሙን እያሳየ ይገኛል። ይህም ተጫዋች እንግዲህ በሮም ጥሩ ጊዜን እያሳለፈ የሚገኝ ተጫዋች ነው። ባርሴሎና የተጫዋቹን ውል ሊያራዝም ነው። የካታላኑ ክለብ ባርሴሎና የተስፈኛ ተጫዋቻቸውን ኮንትራት ሊያራዝሙ እንደሆነ ተሰምቷል። ባርሴሎናዎች በክረምቱ ኮንትራቱ የሚያበቃው የወጣቱ የመሃል ሜዳ ተጫዋቻቸው ፔድሪ ውል ለማራዘም መቃረባቸው ይፋ ተደርጓል። የቀጣዮቹን ሳምንት የሚደረጉ የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታዎች ማን ይመሯቸዋል የሚለውን እንግዲህ በጥቂቱ እንግለጽላችሁና በቀጣዩ ሳምንት በስድስተኛው የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ መካከል ቼልሲና ማንቸስተር ሲቲ መካከል የሚደረገው ጨዋታ ዋነኛው እንደሆነ ቀደምም ገልጸንላችኋል። እንግዲህ ጨዋታውንም የሚመራው ዳኛ ማይክል ኦሊቨር እንደሆነ ገልጸንላችኋል። በማንቸስተር ሲቲና ቼልሲ መካከል የሚደረገውና የሰሜን ለንደን ደርቢ የሚመሩ ዳኞችም ታውቋል። የሰሜን ለንደን ደርቢ በአርሰናልና በቶተንሃም መካከል የሚደረገው ጨዋታ ክሬግ ፓውሰን የ42 ዓመቱ አልቢትር እንግዲህ በመሃል ዳኝነት የሚመሩት ሲሆን በዘንድሮ የውድድር ዓመትም ሶስት ቀይ ካርዶችን እኚህ አሰልጣኝ መዘዋል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። አሁንም ይሄ ደረግ ይሄ ጨመር የምትሉትን comment box ላይ እንድታጋሩን የተለመደ የአክብሮት ግብዣችን ነው። ከዚህ በተጨማሪ ቪዲዮአችንን ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል ይሁኑ። ሀገራችንን ሰላም ያደርግልን። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ። ኢትዮጵያችንም ለዘላለም ትኑርልን። ሰላም ፍቅርና ጤናን ለእናንተ ተመኘሁኝ። መልካም ቀን ይሁንላችሁ።